ለምስጋና ነው።
እንደ
መላእክቱ ቀድሼው ስምህን ካንተ ጋር።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እናንተ ጋርስ እንዴት ነው? ሁሉ ሰላም ነው ወይ? እንዴት ሰነበታችሁ? እንዴት ቆያችሁ? ያው ጥቂትም እንኳን ተመልካች ቢኖረን ማለት ነው ትናፍቁናላችሁ ማለት ነው። ከብዛቱ ጥራቱ የሚባል ነገር አለ አይደለ? ትናፍቁናላችሁ። ለማንኛውም ዛሬም እስቲ ከባባዬ ጋር ነው ዛሬ ደግሞ የመጣሁት፣ ከናትዬ ጋር ማለት ነው። ናትዬ እንግዲህ ከካሜራ ጀርባ እንደዚህ ነው የሚመጣው ማለት ነው። እንደዚህ ነው የሚመጣው። አንድ ቀን ግን መጣው ይላቸዋል መናገር ሲጀምር ማለት ነው። እና አሁን ግን መናገር ስለማይጀምር ለማንኛውም እስቲ የዛሬ ቀን ውሏችንን እናስጎበኛችኋለን። ያው እንደዚህ ብለን ካልሰራን ዩቲዩብ ከባድ ነው፣ መተው አንፈልግም እና አንድ ቀን የሆነ ደረጃ እንደርስበታለን ብለን ስለምናስብ ማለት ነው ተስፋ መቁረጥ የለብንም። ስለዚህ ለማንኛውም ቤተሰብ like፣ share አድርጉልን፣ ይጠቅመናልና። ለማንኛውም የዛሬ ውሏችንን እስቲ ከናትዬ ጋር ነው የዛሬ ውሎ ማለት ነው። ዛሬ ብዙ የምንሄድባቸው ቦታዎችም ስላሉ አንድ ላይ እናሳያችኋለን። መጀመሪያ እስቲ ናትዬን ልጠበው። እኔ እንኳን እንደዚህ ታጥቤም ጨርሻለሁ፣ ግን አልጨርሻለሁ ስል ያው no ሌላ ልብስ ለብሳለሁኝ። ለማንኛውም ከኛ ጋር ቆዩ ማለት ነው። መጀመሪያ የናቲን ፕሮግራም ላሲዝ ማለት ነው። አጥቤው ምን ብዬው፣ ናትዬ ሻወር ትገባለህ? ሻወር አዎ እያለ ነው። በቃ እንግዲህ የናትዬን ልብስ አዘጋጀው። እቺ ፎጣ ነች። በነገራችን ላይ ናቲ በዚህ ነው የምጠቀልለው፣ ማለት ጠቅልዬ ነው ማጥበው ማለት ነው። እና ደግሞ እቺ የውስጥ ነች። ይቺ ሱሪ ነች፣ በስታበታለች ግን። እና ደግሞ እቺ ጃኬት ነች፣ two piece ማለት ነው። ሌላ ደግሞ ያው እነዚህ እቃዎች አሉ ማለት ነው። ዛሬ ምርጥ የሆነ ባለውለታ ያሳያቸዋለሁ። የኔ ባለውለታ የማረሳ ሁሌም ልጄን ለማጠብ የሚረዳኝም ማለት ነው። ለማንኛውም ያው ቆይታችሁ ከኔ ጋር ይሁን እና ቤተሰብ ዛሬ ጠቀመኝ። በነገራችን ላይ ያው አልጋው ላይ አስቀምጬ ነው እና ወገቤ እያመመኝ ስለሆነ በዛ ነው የጠቀመኝም ማለት ነው። ልጄን ለማጠብ የጠቀመኝ ይሄ በስማም ማርያም በጣም ነው የጠቀመኝ። እንደ ልብ ልጄን አስቀምጬበት እንደ ልብ እንትን እላለሁ ማለት ነው። በተለይ በስማም መጀመሪያ አካባቢ አንደኛ ያው ታውቃላችኋ ስደት ላይ ሰው ሳይኖራችሁ ሲቀር በጣም ይከፋችሁ፣ ወይኔ ሳሙናው እንትን አለ ይከፋችኋልምም ወይም ደግሞ ብዙ ነገር እንትን አለና ምንም እንኳን ባይጎልባችሁ ማለት ነው። እና ማለት ያው የሚከፋኝ እርግጥ ቤተሰብ እነ ማዘር አጠገቤ ስላሌሉ ነው የከፋኝ እንጂ በሌላ ነገር አይደለም። እና እግዚአብሔር ይመስገን ግን በጣም ይሄ የረዳኝ ነገር በቃ በጣም ረድቶኛል። ልጄን እንደ ልብ አስቀምጬ እዚህ ላይ እንደ ልቤን እያጠብኩት ማለት ነው። በቃ ምንም የሰው እርዳታ አያስፈልጋችሁም በዚህ ማለት ነው። እና መጀመሪያ አካባቢ ነበር ለመጀመሪያ ለ3 ቀን በጣም አሞኝ ነበርም። ያው normal ስላልሆነ በቃ በሱ በጣም ተቸግሬ ነበር። አሁን ግን እንደ ልቤ አጥብበታለሁ ብታዩ ማርያምን። ይሄ በቃ ገላግሌ ማለት ነው። በቃ ከምንም በላይ ከምንም በላይ እኔን ያሳረፈኝ እንደው የኔ ባለውለታ ይሄ ነው። ለማንኛውም እንግዲህ እኔ እያዘጋጀው ተኝቶ ነበር፣ ተነሳ። ዳይ ወደ አጠባ ልግባ። በቃ ካጠብኩት በኋላ እንገናኝ። በመጨረሻም ጨርሰናል እንግዲህ ማለት ነው። ዛሬ በነገራችን ላይ ወደ ሆስፒታል ነው የሚሄደው። የኔ ቀጠሮ ነው ማለት ነው። የዛሬ ውሎ የኔ ውሎ ነው። ስለዚህ ናትዬም አልብሼዋለሁ፣ እኔም ለብሼያለሁ። ይህ dress በነገራችን ላይ እንትን እርጉዝ ሆኜ የነበረው ነበርና ማንኛውም dress አሁን ልክ እየሆኑ አይደሉም። በጣም ወፍሬያለሁ፣ መቀነስ አለብኝ። ካልሆነ ውፍረትና የጸጉሬን እድገት challenge አድርጌ ሰራዋለሁ ማለት ነው። ለማንኛውም እስቲ እዛ ደግሞ ያለውን እንቀርጽላችኋለን ከተመቸን ማለት ነው። ዛሬ ያው የእኛና የናቲ ውሎ ነው። ትንሽ ተኛልኝና የምን የዶሮ እንቅልፍ ነው የሚተኛው ናቲ ቀን ቀን ትንሽ ተኛልኝና ተነሳ። ማርያምን ተነሳ። ምሳ ልበላ ራሱ አልሰጠኝም። ምሳ ሰዓት ደርሰዋል። ለማንኛውም ምሳችንን እንደምንም እንብላና ላይ ወደ ቀጠሯችን ማለት ነው። ዛሬ እንግዲህ ስድስተኛ ሳምንት ማለት ስድስተኛ ሳምንት አልፎኛል። በነገራችን ላይ ያው ከወለዳችሁ በኋላ በስድስተኛ ሳምንት ግዴታ መታየት አለባችሁ ማለት ነው። እና እኔማ ዶክተራችን ረስታናለች። እኛ ከወለድኩ በኋላ እሷን ብሯን ተቀብላ ላጥ አርጋ ረስታኛለች። እኔ የሚገርመው ማለት ነው። እና ያው እስቲ እሷም ያለች አይመስለኝም። ሌላ ዶክተር ነው። ዶክተራችሁ ሲኖርና ሌላ ዶክተር ሲሆን ግራ ያጋባችኋል። ለማንኛውም ዶክተሬን እስቲ ወይ እሷ ብትኖር ብዬ ጸሎቴ ነው። ለምን እሷ ነች treat የምታረገኝ። ስለዚህ ዛሬ ዶክተሬ ጋር ልሄድ ነው ማለት ነው። ጥሩ ነገር ሰምተን እንመጣለን እንደ እግዚአብሔር ፍቃድ። የናቲ እንኳን ጨርሰናል። የዛን ቀንማ ቀረጻ አልተመቸንም ለናቲ የሄድን ጊዜ ማለት ነው። እና ምክንያቱም ያው መርፌ መወጋት አለባቸው። መርፌ ሲወጋ ምን ሲል ያው እያነጫጨው ነበር መርፌ በተወጋበት ወቅት ማለት ነው። ለማንኛውም ዛሬ እኔ ተራ ነው። መርፌ እፈራለሁ። መድኃኒት ነው የሚያሸክሙኝ ወይም ነገሩ normal ይሆናል ሁሉም ነገር። እዛ ደግሞ ስንደርስ እንቀርጽላችኋለን ከናቲ ጋር። Bye።
ለምስጋና ነው
እንደ
መላእክቱ
ቀድሼው ስምህን ካንተ ጋር ልኑር ሞግሼው ስምህን።
እንደ መላእክቱ
ቀድሼው ስምህን
ካንተ ጋር ልኑር
ሞግሼው ስምህን። ወይ ወይ ፍቅር እየሳቅስ ነው፣ እየሳቅስ ነው፣ እየሳቅስ ነው። ከካሜራ ጀርባ ነው መስቀው አንተ አይደለ? ካሜራ ስደቀነብክስ ሳቁ ይጠፋል አይደል? አይደል? ደርሰናል፣ በቃ ደረስን። እንግዲህ ቤተሰብ በሰላም ዶክተራችን ጋር ደርሰን ከዛ በኋላ ያው እዛ በነገራችን ላይ የቀረጽኩት ቪዲዮ ነበር እና save ሳላረገው ጠፋብኝ ማለት ነው። ያው ከናትዬም ጋር ከዶክተራችንም ጋር ተገናኘን፣ ማስታወሻ ፎቶ ተነሳን። እኔንም አየችኝና በጣም ደህና ነኝ እግዚአብሔር ይመስገን። እንግዲህ ያው የሚታዘዙልኝ ነገሮች መድኃኒት ምናምን አዛለኝ። ከዛ በዛው ተለያየን ማለት ነው። በነገራችን ላይ ስድስተኛ ሳምንት ግዴታ ዶክተራችሁን እናንተ ማየት አለባችሁ። ምክንያቱም ሌላ ብዙ የሚከሰቱ ነገሮች አሉ ይባላል እና ያው እኛ አንዳንዴ እኛ ሳናቅ ነው ማለት በሰውነታችን ሌላ ነገሮች ኢንፌክሽንም አንዳንድ ነገሮች የሚያጋጥመን እና ብቻ እግዚአብሔር ይመስገን ደህና ነኝ። የዶክተሬ ቆይታ በዚህ ተጠናቋል እና ብዙ ብዙ ነገሮች አሉ። ግን ያው አሁን እኔ record ማድረገው በጣም አሞኛልና በዛ ባመመኝ ሰዓት በዚህ ቀን ማለት ነውና ለማንኛውም ጸሎት አድርጉልኝ። እግዚአብሔር ይመስገን ለሁሉም ነገር። በሌላ ቪዲዮ እንገናኝ እና በሌላ ቪዲዮ እንገናኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ቸር ቆዩ። እኔ አሁን በጣም አሞኛል በነገራችን ላይ ጸሎት አድርጉልኝ ሁላችሁም ማለት ነው። መልካም ቀን ይሁንላችሁ። ያው ቪዲዮ ሳለቅ አልዋል ብዬ ነው። ቻናሉ ጥሩ ነው።